በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች እንደምን ሰነበታችሁ? እንደምን ዋላችሁ? አምላካችን እግዚአብሔር የኃጢአታችንን ብዛት፣ የሰውነታችንን ክፋት፣ የልቦናችንን ደንዳናነት ሳይመለከት በፍቅሩ ጠብቆ እኛ ከማናቀው እሱ ካወቀው መከራ፣ ፈተና፣ መሰናክል ጠብቆ በዕድሜያችን ላይ ይህችን ዕለት ጨምሮ በቤቱ የሰበሰበን ስሙን ለመጥራት ቃሉን ለመስማት የፈቀደልን የአባቶቻችን አምላክ የእኛም አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንዲህ ወንድማችን መምህር ያሬድ እንደነገረ የዛሬው ዕለት ኒቆዲሞስ ይባላል። በዮሐንስ ወንጌል በምዕራፍ 3 ከቁጥር 1 ጀምሮ እስከ 11 ድረስ ታሪኩን የምናገኝለት የአይሁድ መምህር ነው። የአይሁድ አለቃ የነበረ ነው። እንግዲህ በመጽሐፍ ቅዱሱ ቃል መሰረት ባለጠጋ መምህርና ባለስልጣን የነበረ ነው። በጊዜው አይሁድ የሸንጎ አባላት የሚባሉ አላቸው። እነዚህ የሸንጎ አባላት ስራቸው የአይሁድ ሃይማኖት፣ የአይሁድ ሕግ፣ የአይሁድ ባህል ተጠብቆ ተጠንቅቆ ለትውልድ እንዲተላለፍ የማድረግ ነው ስራቸው። ወደ 70 የሚደርሱ ናቸው። ከፍተኛ ኃላፊነት የነበራቸው ናቸው። ሆኖም መድኃኒታችን ኢየሱስ ክርስቶስ በአጭር ቁመት በጠባብ ደረት ተወስኖ በመካከላቸው ተገኝቶ በሚያስተምርበት ጊዜ ብዙ ጊዜ ከእምነት ይልቅ ለባህላቸው ለወጋቸው ቀናይ ስለነበሩ ይወቅሳቸው እንደነበረ ያው ወንጌላትን ስናነብ ብዙ ጊዜ እናገኘዋል። በተለይ የማቴዎስ ወንጌል ምዕራፍ 23ን ስታነቡ በደንብ ነው የሚወቅሳቸው። በጣም ከነበረው ነገር ወደኋላ ተመልሰው ራሳቸውን እንዲፈትሹ የሚያደርግ ትምህርት ይሰጣቸው ነበርና በዚህ የተነሳ ብዙዎቹ መሲህ መሆኑን አምላክ መሆኑን ወልደ እግዚአብሔር መሆኑን አልተቀበሉትም። ኒቆዲሞስ ትምህርቱን ይሰማል፣ እንደ ሌሎቹ ቸኩሎ አይቃወምም። ነገር ግን በትምህርቱ ያደንቀው እንደነበረ ደግሞ ትርጓሜውን ስናነብ እናገኛለን። እና እንዳልኳችሁ የአይሁድ አለቃ ነው። የአይሁዳውያን መምህራቸው ነው። ባለስልጣናቸው ነው። እንግዲህ መጽሐፉን ስናነብ ኒቆዲሞስ ወደ ጌታችን አጠገብ መጥቶ ከእግሩ ስር ቁጭ ብሎ ለመማር የመረጠው ጊዜ የትኛው ነው? ሌሊትን ነው የመረጠው። እዚህ ጋር የምናነሳው ትልቁ ጥያቄ ሌሊት ለምን ተመረጠ? ኒቆዲሞስ ለምን ሌሊትን መረጠ? ለምን ቀን አልመጣም? እንግዲህ ብዙ ጊዜ የእጁን ታምራት የቃሉን ትምህርት ለማየት ለመስማት የሚመጣው በቀን ነው። ብዙ ተከታዮች ነበሩት። ጌታችን ሲያስተምር ያዩ ነበር፣ ሲፈውስ ያዩ ነበርና እሱ ግን ፈውሱንም አልፈለገም፣ በቀንም መማርም አልፈለገም። የሚጠይቀውን ለመጠየቅ ግን የመረጠው ሌሊትን ነበርና እንግዲህ ሌሊት ለምን ሆነ ነው። ጌታችን ቀንና ሌሊት ማስተማር ለሚተጉ መምህራን አብነት ለመሆን ይህንን የእረፍት ጊዜ ነው፣ ዛሬ አይመቸኝም፣ ዛሬ አላስተምርም ለሚሉ ሰዎች አብነት ለመሆን በሌሊትም ሲያስተምር እናያለን፣ እንመለከታለን። ስለዚህ የመጀመሪያው ምክንያቱ ሌሊትን የመረጠበት ምክንያት ውዳሴ ከንቱ ሽቶ ነው፣ ፈልጎ ነው ይሉታል አባቶቻችን። ሌሊትን የመረጠበት ምክንያት ውዳሴ ከንቱ ፈልጎ ነው።
ሰው በባህሪው አያውቅም መባልን አይፈልግም አይደል? ታውቃላችሁ፣ አንተ እኮ ጎበዝ ነህ፣ አንተ እኮ እንዲህ ነህ እንድንባል ነው የምንፈልገው። አባቶቻችን በሚነግሩን አባባል ደግሞ አመስጋኝ አማሳኝ ነው ይላሉ። አጥፊ ነው ማለታቸው። የሚያመሰግን ሰው ብዙ ጊዜ ያጠፋል። መፍራት ያለባችሁ ሰዎች አቦ አቦ ሲሏችሁና ሲያመሰግኗችሁ፣ ትክክለኛ ባልንጀራችሁ፣ ትክክለኛ ወዳጃችሁ ጉድለታችሁን የሚነግራችሁ እንጂ የሌላችሁን የሚሰጣችሁ አለ። ዲያብሎስን ከሰማይ ወደ መሬት ያወረደው ምንድን ነው ብለን ስንጠይቅ የሌለውን አለኝ በማለት ማለት ሳይፈጥር ፈጠርኩ፣ እኔ ነኝ ፈጣሪያችሁ፣ እኔ ነኝ ካለመኖር ወደ መኖር ያመጣኋችሁ በማለቱ የተነሳ ነው ከክብር የተዋረደው። ወደ መሬትም ሲወርድ ይዞት የወረደው ይህንን ነው። ስለዚህ ዛሬም ብዙ ሰው ውዳሴ ከንቱ ደስ ይለዋል። የምንፈልገው መስማት የምንፈልገው የምንመርጠው ነው ለእኛ ጥሩ የሚሆን። አንዳንድ ጊዜ ለጀማሪ ክርስቲያኖች ጥሩ ሊሆን ይችላል አቦ አቦ ማለት፣ ግን ሲበዛ ይጎዳል። ቁጥሩ እየጨመረ ሲሄድ ይጎዳል እና ውዳሴ ከንቱ። ምክንያቱም እኛ ሊቅ ነው መምህራችን ነው። ምክንያቱም የአይሁድ መምህር ሊቅ ነው መምህር ነው ብለነው ሾመን ለካ ቁጭ ብሎ ይማራል የማያውቅ ነው እንዳይሉት ቀን መሄድ ተውና ሌሊት መምጣት ጀመር። ሰው መቅረብ ካለበት ከነ ብርታቱ፣ ከነ ጥንካሬው፣ ከነ ጉድለቱ። ምክንያቱም ሰው ፍጹም ስላልሆነ አንዳንድ ጊዜ በግንኙነት ወቅት በሴትና በወንድ መካከል ብዙ ጊዜ የምናየው አንድ ነገር ምንድን ነው? የሌለኝን አለኝ ማለት አባዜ ሲጠናወተን እናያለን። መገለጡ ላይ ቀር እኮ ጊዜ የማይገልጠው ምንም ነገር የለም። ሲቆይ የሚገለጡ ብዙ ነገሮች አሉ። በተናገራችሁት ባላችሁት ነገር ማፈር ስለሌለባችሁ ከተናገራችሁ የእውነት ማንነታችንን መንገር ይኖርብናል። ዮሐንስ ወንጌል ምዕራፍ 9 ቁጥር 4 ላይ የእግዚአብሔር ቃል እንዲህ ይላል፣ ማንም ሊሰራ የማይችልባት ሌሊት ትመጣለች የሚል ቃል ተጽፎ እናነባለን። ማንም ሊሰራ የማይችልባት ሌሊት ትመጣለች። ስለዚህ ሰው ጊዜውን በአግባቡ መጠቀም እንዳለበት አንድም ከኒቆዲሞስ እንማራለን። ሁለተኛው ሌሊት የመጣበት ምክንያት አይሁድን ፈርቶ ነው። አይሁድን ፈርቶ፣ ምክንያቱም በዚያን ጊዜ አይሁድ ያወጁት አዋጅ ነበራቸው። ያ አዋጅ ምን የሚል ነው? ክርስቶስን የተቀበለ፣ ክርስቶስን የተከተለ፣ እሱን መሲህ ነው ብሎ ያመነ ከምኩራባቸው እንዲሰደድ፣ ከማህበረሰባቸው እንዲወገድ ውሳኔ ወስኗል። ስለዚህ በቀን ሄዶ ቢሰማው፣ በቀን ሄዶ ቢማር፣ በቀን ቢከተለው ይህ ውግዘት ይህ ነገር ይከተለው ነበርና እነሱን በመፍራት ይህንን አዋጅ ፈርቶ በግላጭ መሄድ አልፈለገም። ስለዚህ ሄደው ሌሊት ነው፣ እንዳያዩት ፈርቶ በሌሊት ሲሄድ እናነባለን። ቀን ቀን አይሁድ የሚሉትን በሸንጎ እየተገኘ ይሰማል። ሲመሽ ደግሞ ሌሊት ሌሊት እሱ ዘንድ ሄዶ ወደ ደብረ ዘይት ሌሊት እግሩ ስር ቁጭ ብሎ ደግሞ ይማራል። አንዳንድ ጊዜ እንዲህ አይነት ጊዜያቶች ይመጣሉ አይደል? አስጨናቂ የሆኑ ጊዜያት በትክክል ሃይማኖታችንን፣ ስርዓታችንን፣ ትውፊታችንን ልምምድ ማድረግ እንዳንችል እንዲህ አይነት ገጠመኞች አሉ። እንደዚያ ሲሆን አባቶቻችን እንደሚናገሩት ፈሊጥ ፈሊጥ የነገር ጌጥ ይላል። ፈሊጥ በተደላደለ እምነት በተረጋጋ ሕይወት ላይ መቆም እስከምንጀምር ድረስ በስሜት ከመጓዝ በፈሊጥ መጓዝ ይጠቅማል። አንዳንዴ ስሜት ምን እንደሚያመጣ አናውቀው። ከዚህ በፊትም ለመማማር እንደሞከር ነው ሰው በስሜቱ አይመራም፣ ሰው በእውቀቱ አይመራም። ሰው ውስጡ ባለው መንፈሰ እግዚአብሔር ግን መመራት አለበት። ስሜት አንዳንዴ ይሞቃል፣ አንዳንዴ ይቀዘቅዛል። ሲሞቅና ሲቀዘቅዝ የምንወስደው የምንሰጠው ምላሽ ጥሩ ላይሆን ስለሚችል በስሜት አንመራ፣ በእውቀት አንመራ፣ ነገር ግን በመንፈሰ እግዚአብሔር እንመራ። ስለዚህ ከእነሱ ሳይለይ፣ ከማዕድ ሳይለይ ሁሉን በተጓዳኝነት ሲያከናውን እናያለን። ስራን እየሰሩ መማር፣ የመማሪያ ጊዜ የለኝም የሚል ምክንያት ዛሬ ለመዳን ምክንያት ሆኖ አይቀርም አይደል? ያልተማርኩት ጊዜ አጥቼ ነው የሚባል ነገር እንዳይኖር ነው የሚያስተምረን ወንድማችን ኒቆዲሞስ። ቀን ቀን ይሰራል ስራውን፣ ከአይሁድ ሸንጎ ጋር ይውላል። ሌሊት ሌሊት ግን ከጌታችን እግር ስር ቁጭ ብሎ ይማራልና እኛስ ዛሬ በልባችን የተረዳነውን እውነት ሀቅ በግልጥ እንዳንፈጽም በፍራቻ በይሉኝታ የተሰወርን ብዙዎቻችን እንኖራለንና የኒቆዲሞስን አይነት አካሄድ መጠቀም አንዳንድ ጊዜ ሊያዋጣን ስለሚችል መጠቀም እንችላለን። ሌላው ሶስተኛው ኒቆዲሞስ ሌሊትን የመረጠበት ምክንያት ባልባከነ ሐሳብ፣ ባልባከነ ሐሳብና በተረጋጋ ልብ ለመማር። አሁን ቀን ሰው ሲባክን ነው የሚውለው። ስራ አለ፣ ልጆች ይኖራሉ፣ ቤተሰብ ይኖራል፣ ትምህርት ይኖራል፣ ማህበራዊ ህይወት አለ። እነዚህ ነገሮች ሁሉ ሲደማመሩ በአግባቡ ማስታወስ እንኳን አንችልም። ብዙ ነገሮች ሲያመልጡን እናያለን። ራሳችንን እንታዘበዋለን። ብዙ ጊዜ ግን ተኝታችሁ ሌሊት ተነስታችሁ አይታችሁት ከሆነ ግን ለጸሎት ይመቻል፣ ለጥናት ይመቻል፣ ለማንበብ ይመቻል። ሕሊናን ሰብስቦ ማንኛውንም ስራ ለመስራት የሚመች ጊዜ ነው። ጸጥ ያለ ነው አይደል? ራሱ አይምሮ እኮ እርፍ ይላል። እርፍ ነው የሚለው አይምሮ። ምንም ነገር የሚያስበው ነገር የለም። ስለዚህ እንዲህ ባለ በተረጋጋ ስብዕና መጸለይ፣ ማንበብ ይጠቅማል። ቤተክርስቲያን ብዙ ጊዜ ብዙ ነገሮቿ ለምሳሌ ማህሌት፣ ሰዓታት ብለን የምንለው በሌሊት አይደል? ሌሊት ፍልሰታ ብዙዎቻችሁ በሌሊት ሰዓታት ለመቆም ትሄዳላችሁ። አሁንም አብይ ጾም ላይ 40ው ቀን ሰዓታት አለ። ብዙ ሰው ይሄዳል። ኪዳን በሌሊት ሄዶ አድርሶ መጥቶ ትጥብ ብሎ ደግሞ ወደ ስራው ይሄዳል። ጀግኖች ናቸው። እና እናንተም መጀመር አለብን። ብድግ ብላችሁ ከሌሊቱ 9 ሰዓት ላይ ጸሎታችሁን አድርሳችሁ ተመልሳችሁ ልትተኙ ትችላላችሁ። ልመዱት እስቲ ጀምሩት። ቀን እንዲያውም ከሚያጨናንቀን፣ ቀን ከምንጨናነቅ ሌሊት ብድግ፣ ምናልባት እኮ ግማሽ ሰዓት ይሆናል የምታጠፉት። መጽሐፍ ቅዱስ በመዝሙረ ዳዊት መዝሙር 76 ቁጥር 6 ላይ በሌሊት ከልቤ ጋር ተጫወትኩ ነፍሴንም አነቃዋት ይላል ዳዊት። አንድ አይደለም፣ ሁለት አይደለም፣ ደጋግሞ በተደጋጋሚ የሌሊትን ነገር ያነሳል። አንሥኡ እደዊክሙ በሌሊት፣ በሌሊት እጆቻችሁን አንሱ እያለ ይናገራል። ይሄን አብነት አድርገው ነው አባቶቻችን ጸሎት የሰሩልን፣ ጸሎት የሚሰሩልን። ዛሬ ቅዳሴ ላይ የነበራችሁ፣ ምስባክ ሲሰበክ የሰማችሁ በመዝሙረ ዳዊት መዝሙር 16 ቁጥር 3 እና 4 ጀምሮ ሐወጽከኒ ሌሊት ወፈተንኮ ለልብየ፣ አቤቱ በሌሊት ልቤን ፈተንከው ጎበኘኸኝ እያለ ሲናገር እናነባለን። እንግዲህ ይሄ የሚያሳየን፣ ይሄ የሚነግረን የእግዚአብሔር ልጆች ሌሊት ለክርስትና ሕይወት፣ ሌሊት ለጸሎት፣ ሌሊት ለማንበብ፣ ሌሊት ለትምህርት፣ ለብዙ ነገር እንደሚጠቅም ነውና ባልባከነ ሐሳብ በተረጋጋ ልብ ለመማር ኒቆዲሞስ የመረጠው ሌሊትን ነው። በአራተኛ ደረጃ ሌሊት በመጽሐፍ ቅዱስ ሌሊት የኃጢአት ምሳሌ ነው። ጨለማ፣ ሌሊት የሚባሉት ቃላቶች ብዙ ጊዜ ከኃጢአት ጋር ይገናኛሉ። መጽሐፍ ቅዱስ እንዲህ ነው የሚለው፣ ከእንቅልፍ የምትነሱበት ሰዓት እንደደረሰ እወቁ፣ ካመናችሁበት ይልቅ መዳናችሁ ወደ እናንተ ቀርቧል። ስለዚህ የጨለማን ስራ አውጥተን የብርሃንን ጋሻ እንልበስ እያለ ቅዱስ ጳውሎስ ደጋግሞ ይናገራል። ስለዚህ ሌሊት በኃጢአት ይመሰላልና ኒቆዲሞስ በሌሊት መምጣቱ በኃጢአት ውስጥ መኖሩን ተገንዝቦ ንስሐ እንደሚፈልግ የሚያሳይ ነው። ንስሐ ለመግባት እንደሚፈልግ የሚያሳይ ነው አመጣጡ፣ በሌሊት መምጣቱ። ዮሐንስ ወንጌል ምዕራፍ 3 ቁጥር 19 ላይ ብርሃን ወደ ዓለም ስለመጣ ሰዎች ስራቸው ክፉ ነበርና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው ይላል። ክፉ የሚያደርግ ሁሉ ብርሃንን ይጠላል፣ ስራው እንዳይገለጥ ወደ ብርሃን አይመጣም። እውነትን የሚያደርግ ግን በእግዚአብሔር ተደርጎ እንደሆነ ይገለጥ ዘንድ ወደ ብርሃን ይመጣል ይለናል ዮሐንስ ወንጌል ምዕራፍ 3 ቁጥር 19 ላይ። ስለዚህ ሰው ኃጢአት ለመስራት ለምንድን ነው ጨለማን የሚመርጠው ብለን እንጠይቅ። እግዚአብሔርን ለማሳዘን የምንመርጠው ጨለማ ነው። ምክንያቱም ሰው ስለማያውቅ፣ ሰው ስለማያይ፣ መብራቱ ጨለማ ስለሆነ፣ ከዛም በዛም ሰዓት የምናገኘው ሰው የኛ ቢጤ ስለሚሆን፣ ስለዚህ ቢጤ ከቢጤው ጋር ሆኖ አንድ ላይ በጨለማ ኃጢአት ሲሰራ ይላል። ሀገር ቆርጦ የሚሄደው ሰው፣ ጨለማን ተገን የሚያደርገው ሰው ማንን ስለፈራ ነው? ሰው እግዚአብሔርን ቢፈራ ኖሮ ጨለማን ገላልጦ ማየት የሚችል አምላክ እንደሆነ እናምናለን። እግዚአብሔርን ብናከብር ኖሮ የትም ሀገር ብንሄድ በዓለም ሁሉ የሞላ የቅርብ አምላክ እንጂ የሩቅ አምላክ ያልሆነ አምላክ እንደምናመልክ እናውቅ ነበር። ደጋግመን እንደምንናገረው የሰው ያህል እግዚአብሔር በእኔና በእናንተ ዘመን አልተከበረም። የሰው ያህል እግዚአብሔር አልተፈራም። ስለዚህ እንደ ዮሴፍ፣ እንደ አባታችን፣ እንደ ጻድቁ በእግዚአብሔር ፊት ኃጢአት አልሰራም ብሏል። ዘፍጥረት 39 ቁጥር 9 ላይ ተመልከቱ። በአንድ ቤት ውስጥ እሱና የጲጢፋራ ሚስት ናቸው የነበሩት፣ ማንም የለም። ነገር ግን ምን አለ? በእግዚአብሔር ፊት ኃጢአት አልሰራም። ይሄ ለሁላችን ያስፈልጋል። ሰው ኖረ አልኖረ፣ የምናውቀው ሰው መጣ አልመጣ፣ ምንፈራው ሰው መጣ አልመጣ፣ ሰው ምንም ሊያደርገን አይችልም። በድሮ ጊዜ እንደተጻፈው ምናልባት ሰው ሊያደርገው የሚችለው ስጋን መግደል ነው። የመጨረሻው ይሄ ነው። ስጋንም ነፍስንም ከገደለ በኋላ ግን በገሃነም ለመጣል ስልጣን ያለው እግዚአብሔር ነው። ለዚህ ነው ኃጢአት መስራት ሰው መቃወም ሳይሆን ማን መቃወም? እግዚአብሔርን መቃወም። ስጋን መግደል የሚቻላቸውን አትፍሩ፣ እኔ ግን የምትፈሩትን አሳያችኋለሁ። ከገደለ በኋላ ስጋንም ነፍስንም በገሃነም ለመጣል ስልጣን ያለውን ፍሩ፣ አዎ እላችኋለሁ እርሱን ፍሩ ተብሎ በሉቃስ ወንጌል ምዕራፍ 12 ከቁጥር 4 እስከ 5 ላይ ተነግሯል። ስለዚህ መፈራት ያለበት እንደ አምላክነቱ እንደ ፈጣሪነቱ እግዚአብሔር መሆን አለበት። ሰዎች ሰዎች ነን። እኔን ፈርታችሁ ምንም ነገር ማድረግ የለባችሁ። ማንም መፍራት አለባችሁ? ሰው ይከበራል። ክብር ለሚገባው ክብርን ስጡ ስለሚባል ሰው ይከበራል። ግን ማንም የማያውቀው ሰው ኖረ አልኖረ፣ ባለቤቴ ኖረ አልኖረ፣ ሚስቴ ኖረች አልኖረች፣ ልጆቼ ኖሩ አልኖሩ አይደለም። እግዚአብሔር አለ። እግዚአብሔር ያያል። እግዚአብሔር ይመለከታል። ይሄን ስራ ብሰራ እሱ ይመለከተኛል ልንል ነው የሚገባው እንጂ ሰው ሰው ነው። ስለዚህ በዚህ ነው ልንቃኝ የሚገባው። ሕይወታችን እስከ መጨረሻው የበረከት ሕይወት ሆኖ እንዲቀጥል የምንፈልግ ከሆነ በዚህ በእግዚአብሔር ፊት ኃጢአት አልሰራም በሚለው፣ እግዚአብሔር ያየኛል በሚለው ነገር መቃኘት አለብን። ይሄ ነው ሌሊት ጨለማ ኃጢአት የሚሰሩ ሰዎች መሸሸጊያ መሆኑን ከዚህ ታሪክ የምንማርበት ነው። እንግዲህ ሌሊት የብሉይ ኪዳንም ምሳሌ ነው ይሉታል። በብሉይ ኪዳን እንደምታውቁት ከብሉይ ኪዳን ወደ አዲስ ኪዳን ስንመጣ ከጨለማ ወደ ብርሃን ነው የመጣ። ስለዚህ ሌሊት የብሉይ ኪዳን ምሳሌ ነው። ከዛ በተጨማሪና ዋነኛው ግን በቀንም በሌሊትም ቢፈልጉህ ትገኛለህ ሲል እግዚአብሔር በሌሊትም እግዚአብሔር በቀንም ብንፈልገው የምናገኘው አባት የምናገኘው አምላክ መሆኑን ማወቅ አለብን። መዝሙረ ዳዊት መዝሙር 73 ላይ እንደምናነበው መዝሙር 73 ቁጥር 16 ላይ ቀኑም ያንተ ነው፣ ሌሊቱም ያንተ ነው፣ አንተ ፀሐይና ጨረቃን አዘጋጀህ ብሎ ይናገራል። ቀኑም የማን? የእግዚአብሔር ነው። ሌሊቱም የእግዚአብሔር ነው። 24ቱም ሰዓት መጽሐፍ ቅዱስ የመጀመሪያውን የዘፍጥረት ምዕራፍ 1ን ስታነቡ ስነ ፍጥረትን ሲፈጥር ከሚናገራቸው ነገሮች አሉ። ማታም ሆነ ጠዋት አንደኛ ቀን ይላል። ማታም ሆነ ጠዋት ሁለተኛ ቀን፣ ማታም ሆነ ጠዋት ሶስተኛ ቀን እያለ ይቀጥላል። ይህንን ወደኛ ሕይወት ስናመጣው የሰው ሕይወት ሊሆን የሚገባው ከማታ ወደ ቀን እንዲመጣ እንጂ ከቀን ወደ ማታ እንዲላል። በተፈጥሮ በስነ ፍጥረት ትምህርት ከመዓልት ይልቅ ሌሊት ነው የሚቀድመው። ታውቃላችሁ አይደል? ስነ ፍጥረት ሲጀመር ከሌሊት ነው የሚጀምረው አይደል? አሁን ለምሳሌ አሁን የፊታችን የሚመጣው ጨለማ አለ አይደል? ሌሊት። ይሄ ሌሊት የእሁድ ሳይሆን የማን? የሰኞ ነው። ስለዚህ ከዛ በኋላ ቀኑን ደግሞ አምጥተን ሶስት መዓልት ሶስት ሌሊት የሚለውን ማቆጣጠር የምንቆጥረው በዚህ የተነሳ። ስለዚህ ቀኑም ያንተ ነው፣ ሌሊቱም ያንተ ነው፣ አንተ ፀሐይና ጨረቃን አዘጋጀህ እያልን እንላለን። ተጨማሪ መዝሙረ ዳዊት መዝሙር 134 ቁጥር 2 ላይ ቀሳውስት በሌሊት እጆቻቸውን እንዲያነሱ አደራ ይላል። መዝሙር 118 ቁጥር 54 ላይ አቤቱ ስምህን በሌሊት አሰብኩ ሕግህንም ጠበቅኩ እያለ ይናገራልና ይሄ የሚያሳየን ይሄ የሚነግረን ቀንም ሆነ ሌሊት ሰው በቻለው አቅም በተመቸው ሰዓት ወደ ማን መምጣት አለበት? ወደ እግዚአብሔር መምጣት አለበት። እንግዲህ ይህንን ካለን በመጽሐፍ ቅዱስ ከኒቆዲሞስ ምንድን ነው የምንማረው የሚለውን ጥያቄ እንጠይቃለን። እንግዲህ ኒቆዲሞስ ብለናል ዛሬ። ኒቆዲሞስ ለእኔና ለእናንተ ያስተማረን የሚያስተምረን ነገር ምንድን ነው? በየዓመቱ በአብይ ጾም በሰባተኛ ሳምንት ኒቆዲሞስ እያልን እንዘክረዋለን። አንደኛ ራስን ዝቅ ማድረግ ከኒቆዲሞስ እንማራለን። የአይሁድ መምህር ነው። የአይሁድ አለቃ ነው። ባለጸጋ ነው። የተሾመ ነው። ግን ተሾም ያለው ባለጸጋ ነኝ፣ ትልቅ ሰው ነኝ፣ የተከበርኩ ነኝ ብሎ ግን ወንጌልን ከመማር ወደኋላ አላለም። ሰው በጣም ብዙ ብር ሊኖረው ይችላል። ሰው በጣም ብዙ ብር ሊቆጥር ይችላል። ባለጸጋ ሊሆን ይችላል። በጣም ብዙ ንብረት ሊኖረው ይችላል። በእግዚአብሔር ፊት ግን ሰው ሁሉ ምንድን ነው? ሁሉም አንድ ነፍስ ነው ያለው። ለዚያች ነፍሱ ሁሉም ወደ እግዚአብሔር ማቅረብ እንዳለበት ይነግራል። ስለዚህ አስተማሪ ነኝ፣ ታላቅ ሰው ነኝ ሳይል ዝቅ ብሎ መማር ችሏልና በቤተክርስቲያን ደግሞ አትሕቶ ርእስ ራስን ዝቅ ማድረግ የተለመደ እንደሆነ ታውቃላችሁ። ራስን ዝቅ ማድረግ ተሸንፎ ማሸነፍ፣ ትህትና ተሸንፎ ማሸነፍ። ስለዚህ ይህንን እንማራለን። ጎደሎን ማወቅ ትልቅ ነገር ነው። አንዱ የምንማረው ነገር ይሄ ነው። ብዙ የአይሁድ እውቀት አለው። የሕግ ሰው ነው። ሕግ ያውቃል። ኦሪትን ጠንቅቆ ያውቃል። ግን ሕገ ወንጌልን አያውቅም። ስለዚህ የጎደለውን መሙላት እንዲችል ወደ አምላካችን መጣ። እሱ ምሁረ ኦሪት ነው፣ ግን ምሁረ ወንጌል አልነበረም። ስለዚህ ትክክለኛው የወንጌል መምህር በመጣበት ጊዜ ለመማር እግሩ ስር ሄዶ ቁጭ አለ። ስንቶቻችሁ የሚጎድላችሁን ታውቃላችሁ? ያ ባለጸጋ በማቴዎስ ወንጌል ምዕራፍ 19 ላይ የምናገኘው ባለጸጋ መጨረሻ ላይ ባይጠቀምበትም የጠየቀው አንድ ጥያቄ ግን ለእኛ መልካም ነገር ነበር። የሚጎድለኝ ምንድን ነው ብሎ ነው የጠየቀው አምላክ። እኔ ሕግጋትን ሁሉ እየጠበቅኩ ነው ያደግኩትና የሚጎድለኝ ግን ምንድን ነው ብሎ ጠየቀ። የሚጎድላችሁን ነገር ሁሉ ጠይቁ። አባታችሁን ጠይቁ፣ ሌሎችን መምህራንን ጠይቁ፣ ቅዱሳት መጻሕፍትን ጠይቁ፣ በጸሎት ጠይቁ። የሚጎድላችሁን ነገር። ሰው ሙሉ አይደለም። ጉድለት ሰው የመሆን ምልክት ነው። ጉድለት፣ ስህተት ሰው የመሆን ምልክት ነው። አትሳሳቱም፣ አይጎድላችሁም፣ አታጠፉም ብለን አንልም። እንዲህ የምንል ከሆነ ቃሉን በውስጣችን የለም ነው የሚለው መጽሐፍ ቅዱስ። እኔ ኃጢአት አልሰራም፣ እኔ አልሳሳትም የሚል ሰው ካለ እሱ ቃሉ በውስጡ የለም ብሎ ነው የሚናገረው የእግዚአብሔር ቃልና ጉድለትን ማወቅ ከኒቆዲሞስ የምንማረው ትልቅ ትምህርት ነው። ጎደሎውን ፍለጋ ወደ አምላኩ ወደ ኢየሱስ ክርስቶስ መጣ፣ ጉድለቱ ተሞላለት። ሌላው ከኒቆዲሞስ የምንማረው አርቆ ማስተዋል። ያ ሁሉ ሰው አንድ ሆኖ ዓይኑ ሲጨልም ልቡ ሲጨልም፣ እሱ ግን አርቆ አስተውሎ ይሄንን ሰው ብከተለው ከዚህ ሰው ጋር ብሆን አተርፋለሁ፣ እጠቀማለሁ፣ ነፍሴን ነፃ አወጣለሁ ብሎ ወደ አምላኩ ወደ ኢየሱስ ክርስቶስ ይመጣል። መጽሐፍ ቅዱስ ልቦናችሁን ከፍ ከፍ አድርጉ፣ በቅዳሴያችን አልዕሉ ልቦናችሁን ከፍ ከፍ አድርጉ እያለን ካህናቱ እንናገራለን። ምንድነው? ማስተዋል ይኑራችሁ። ጳውሎስ በሃይማኖት ኮትኩቶ የወለደውን ልጁን ጢሞቴዎስን ሲመክረው የነገረው አንድ ቃል በነገር ሁሉ ጌታ ማስተዋልን ያድል። ስለዚህ አምላክ በነገር ሁሉ ለሁላችሁ ማስተዋልን ያድላችሁ። ሌላው ለእውነት ምስክር መሆን ነው። ለእውነት ምስክር መሆን፣ ያየነውን እንናገራለን፣ የሰማነውን እንመሰክራለን የሚለውን ቃል ከአምላኩ ከሰማ በኋላ ግን ተለወጠ ተለወጠ። እስከ መጨረሻው ድረስ የሚፈልገውን ነገር ካገኘ ካገኘ በኋላ ግን ለእውነት ጠበቃዋ ለእውነት ምስክር መሆን ነው የቻለው። መጨረሻ ላይ ሐዋርያት እንኳን ባልተገኙበት ከመስቀል አውርዶ ገንዞ በአዲስ መቃብር መቅበር የቻለ ሰው። ዛሬ ቅዳሴ ላይ ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል ተሣሃለነ እግዚኦ የሚሉት ቃላቶች ያን ጊዜ ኒቆዲሞስና ዮሴፍ ጌታችንን ሲገንዙት ይጸልዩት የነበረውን ጸሎት ነው ዛሬ የምንጸልየው። ስለዚህ ሁልጊዜም ቢሆን በማንኛውም በስራው ዓለም ላይ፣ በትምህርት ላይ፣ በትዳር ላይ፣ በ social በማህበራዊ ጉዳይ ላይ ስትኖሩ መሆን ያለባችሁ ለእውነት ምስክር ነው። የሐሰት አባት ዲያብሎስ ነው አይደል? አቡሃ ለሐሰት ከመጀመሪያው ጀምሮ ከገነት ጀምሮ አዳምና ሔዋንን ሐሰት ተናግሮ ከማውጣት ጀምሮ በዘመኑ ሁሉ ዲያብሎስ አቡሃ ለሐሰት፣ እሱ የብርሃን መልአክ ሊመስል አገልጋዮቹ ደግሞ የጽድቅ አገልጋይ እስኪመስሉ ድረስ ራሳቸውን ይቀይራሉ ተብሎ ተነግሮላቸው። ስለዚህ ለእውነት ምስክር መሆን ያስፈልጋል። አምስተኛው ከኒቆዲሞስ የምንማረው ነገር ትጋሃ ሌሊት ነው። ትጋሃ ሌሊት፣ በሌሊት መትጋት። የንዋም ጸሎት አለ አይደል? የንዋም ጸሎት ስንት ሰዓት ነው? ስንት ሰዓት ነው የንዋም ጸሎት? ንዋም ምንድን ነው? መኝታ። ግዕዝ ስለሆነባችሁ ነው እንጂ የትኛው ነው የጸሎት ሰዓት ብዬ ብላችሁ 3 ሰዓት ማለት አያቅታችሁ። ንዋም ማለት መኝታ ነው። በ3 ሰዓት ላይ አንዱ ጸሎት አለ አይደል? በማቴዎስ ወንጌል ምዕራፍ 26 ቁጥር 41 ላይ ትግሁ ወጸልዩ ከመ ኢትባኡ ውስተ መንሱት ተብሎ ተነግሯል። ወደ ፈተና እንዳትገቡ ትጉና ጸልዩ። ስለዚህ ኒቆዲሞስ ያስተማረን ትጋሃ ሌሊት ነው፣ ብድግ ብሎ መጸለይ። አሁን ሌሊት ዝም ብሎ የሚተኛበት ሰዓት አይደለም። በተለይ በዐቢይ ጾም ብድግ ብሎ 6 ሰዓት ወይም ብድግ ብሎ 9 ሰዓት ላይ ጸሎት መጸለይ ያስፈልጋል። ኒቆዲሞስ ያስተማረን ይሄንኑ ነው። በሌሊት በቤተ መቅደስ እጆቻችሁን አንሱ እያሉ እነ ነብዩ የነገሩን ይህንን ነው። ሌላው ስድስተኛው ከኒቆዲሞስ የምንማረው እስከ መጨረሻው መጽናት። ሰማ፣ አመነ። ካመነ በኋላ እስከ መጨረሻው አብሮ አለቀ፣ አልተመለሰም። አሁን መምጣት፣ መሄድ፣ መግባት፣ መውጣት፣ መጀመር፣ አለመጨረስ፣ በመንፈስ መጀመር፣ በስጋ መጨረስ ጠባያችን እየሆነ ተቸግረን ስንጀምረው የነበረው የሚያምረው መንፈሳዊነት እየቆየ ሲሄድ እንደ ሞባይል ባትሪ ኬሚካሉ ሲያልቅ እንደሚያልቀው ልቅ እንላለን። ከዛ በትዝታ መኖር እንጀምራለን። ሰው ልክ እንደ ወይን ነው መሆን ያለበት። ወይን ረጅም ጊዜ ሲቆይ የበለጠ እያፈራ፣ የበለጠ እየጣፈጠ፣ የበለጠ እያማረ ነው የሚሄደው። ክርስትናው እንደዛ ነው መሆን ያለበት። በአናት ተጀምሮ ከዛ ወደ ግራ አይደለም መውረድ ያለበት፣ ከስር ተጀምሮ ቀስ እያለ ወደ ላይ ነው ማደግ ያለበት። ማደግህ በነገር ሁሉ ይገለጥ የተባለው ከዚህ የተነሳ ነው። የመጨረሻው ላመኑበት ነገር መከራ መቀበልን ነው። ላመነበት ነገር ሰው እንቅልፉን መስዋዕት አድርጎ በሌሊት ተነስቶ ይማራል። እኛም እንዲህ እንድንሆን ባመንነው ነገር፣ በተረዳነው ነገር፣ በገባን ልክ እንቅልፍ ወዳጆች ልንሆን እንችላለን አይደል? ብዙ ሰው ተኝቶ ሌላ ሰው ተነስቶ ለጸለየው እንቅልፍ የሚያጣ ሰው አለ። ግን እንቅልፍን ገስጾ ብድግ ብሎ ሌሊት መጸለይ መማር አለብን። ላመንበት ነገር መከራ፣ ፈተና መቀበል ያስፈልጋል። እንግዲህ ወንጌል ከተማረ በኋላ፣ ከገባው በኋላ፣ ወንጌል ከተማረ በኋላ፣ ወንጌል ካወቀ በኋላ ምንድን ነው ያደረገው ኒቆዲሞስ? የጠባይና የአቋም ለውጥ አደረገ ይሉታል አባቶቻችን። የመማር ግቡ ምንድን ነው? የህይወት ለውጥ ነው የመማር target ኡ። ስለዚህ እንዲህ መማር፣ ቤተክርስቲያን ሄዶ መማር፣ ከንስሐ አባት አጠገብ ቁጭ ብሎ መማር፣ ሌላም ቦታ ሄዶ መማር ዓላማው ተማሩ ለመባል አይደለም። ዓላማው መጥተው ነበር። ዓላማው attendance ማስያዝም አይደለም። ዓላማው የህይወት ለውጥ። ቤተክርስቲያን የገባ ስንዴ ምን ሆኖ ነው የሚወጣው? ህብስት። ከዛ ደግሞ በጸሎተ ቅዳሴ ደግሞ ስጋው ሆኖ ይወጣል። ጥሬውን የገባው ወይ ጸሎት ተደርጎበት ደም ሆኖ ይወጣል። አንዳንድ ሰው ብሎ ገብቶ ድንጋይ ሆና የምትወጣ ባቄላ አለች። አሹቅ ውስጥ አስገብታችሁት በጣም እሳት ሲመጣው ቆይቶ የፈላ ውሃ ውስጥ ቆይቶ ቆይቶ ግን ሲወጣ አሁንም ደረቅ ባቄላ፣ ዘረ ቆርጥም መሬት ይላል ገበሬ። ተዘርቶበት የማያበቅልን መሬት ዘረ ቆርጥም ነው ይለዋል። ዘር የሚቆረጥሙ ሰዎች ዛሬም አሉ አይደል? የተዘራባቸውን የእግዚአብሔርን ቃል የሚቆረጥሙ ሰዎች ይኖራሉ። ስለዚህ ኒቆዲሞስ የጠባይ የአቋም ለውጥ አድርጓል። አዋቂ ነን የሚሉትን ሁሉ ሲያሳፍራቸው እናያለን። ከስርዓተ ግንዘቱ የተሳተፈ ነው። ብዙ ነገሮች ውስጥ ነበር መጨረሻ ላይ እና እንዲህ ነው መሆን የሚያስፈልገው። ዛሬ እንድትይዙ የምንፈልገው የመጀመሪያው ነገር ተጀምሯል የክርስትና ሕይወታችሁ፣ ተጀምሯል መንፈሳዊ ሕይወታችሁ። እግዚአብሔር ትናንትናችሁ አያስጨንቀው። እግዚአብሔር ነጋችሁ ግን ያስጨንቀዋል። ከትናንት ብንዘገይም ከነገ እንቀድማለን በሚለው ብሂል ነጋችሁን እንድታሳምሩ አደራ ማለት እወዳለሁ። ያስተማረን የመከረን የአባቶቻችን አምላክ ስሙ የተመሰገነ ይሁን። አምኖ ከመካድ፣ ጀምሮ ከመተው፣ በመንፈስ ጀምሮ በስጋ ከመጨረስ፣ ተሰብስቦ ከመበተን፣ ገብቶ ከመውጣት ይሰውረን። ስብሐት ለእግዚአብሔር።